የአላህ መልእክተኛ ሙሐመድ ግን መድኃኒት በልቶ ሞተዋል። ሞተዋል የሚለው ስህተት ነው። መድኃኒት በልቶ አይደለም የሞቱት ሰለላሁ ዐለይሂ ወሰለም። እሳቸው የአላህ ቀደር መጥቶባቸው ነው የሞቱት። ያው አማራጭም ቀርቦላቸው ነበር ሰለላሁ ዐለይሂ ወሰለም እሳቸው የሞቱት። ወላኪን መድኃኒት በልተው የሚለው አው በልተዋል። የሆነ ጊዜ ላይ አንዲት አይሁድ የሆነች ሴት መድኃኒት አቅርባላቸው በልተው ነበር። ግን በልተው አይደለም የጨረሱት፣ ትንሽ ብቻ እንደነከሱ ነበር የገባቸው። ይሄን ነገር መርዝ የሰራችበት ሴት አለች፣ ያችን ሴት ይጠራልኝ ብለው አይሁዷን ሴትዮ ጠርተው ጠየቋት። ያ ነገር አለ። ግን አሁን ሊታወቅ የሚገባው ነገር ምንድን ነው? ልክ ብለሻል፣ ታሞ ተኝቷል። አው ታሞ ተኝቷል። ልክ ነቢይላህ ዒሳ ዐለይሂ ሰላም እንደተደበደበው ሁሉ እንደተቀጠቀጠው ሁሉ እሳቸውም መርዝ በልተዋል። Normal እኮ ነው። የሰው ልጅ ይቀጠቀጣል፣ ይመታል። እሳቸውም ተመተው ነበር ጣይፍ በሄዱበት ጊዜ። የነብይ ፈለግ ነው ይሄ፣ የነቢያቶች ፈለግ ነው። ለዚያም ነው ዒሳ ነብይ እንጂ አምላክ አይደለም የምንለው። ነብይነቱን የሚያስመሰክረው ምንድነው? መደብደቡ እነኝና የመሳሰሉት። ከዚያ ውጭ ደግሞ በአፉ መናገሩ إني عبد الله آتاني الكتاب وجعلني نبيا። በመጽሐፍ ቅዱስ ደረጃም ስንመለስ ደግሞ በተለያዩ ቦታዎች ወደ እናንተ የተላኩ ሰው ነኝ ማለቱ፣ የላከኝም ፈቃድ እንጂ የራሴን ፈቃድ አልሻምና ማለቱ እና እነኚህና የመሳሰሉት ነገራቶች ሰው መሆኑን ይገልጻሉ። ነቢዩ ሙሐመድ መደብደቡን አሊያም ደግሞ መርዝ መብላቱና የመሳሰሉትን ነገር ማምጣታችሁ የነቢዩላህ ዒሳን ሰውነት በደንብ አድርጎ የሚያረጋግጥ እንጂ የነቢዩ ሙሐመድ ደረጃ ምንም ዝቅ የሚያደርግ ነገር የለውም። ምክንያቱም ሰው ናቸው። ሰው ደግሞ እንደ ሰውነት ሊመታ ይችላል፣ ሊደበደብ ይችላል፣ መርዝ ሊበላ ይችላል፣ ሊሰደብ ይችላል፣ ሊወቀስ ይችላል። ያን ያለው ነገር ነቢዩላህ ዒሳም ሰው መሆኑን በዚሁ አጋጣሚ አረጋገጥም ማለት ነው። ምክንያቱም እሱም ያው ተመቷል ተደብድበዋልና ማለት ነው። ያን ያለው ነገር ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ያን ሁላ ካሉ በኋላ ወይ ደግሞ ያን ሁላ ካደረጉ በኋላ ምን ነበር ያሉት? አላህ Subhanahu Wa Ta'ala የተራራን መልአክ ሲልክላቸውና ይሄንን ተራራ ላጣብቅባቸው እንዴ አሊያም ደግሞ ላላትመው እንዴ ሲላቸው፣ አይ ከነሱ ውስጥ መልካም ልጅ እንዲወጣ እመኛለሁና ህዝቤን እንዲያው ይቅር በላቸው ፈኢነሁም ላ ያዕለሙን ነበር ያሉት። ምንም አያውቁምና ይቅር በላቸው አላህ ወይ ነበር ያሉት። ነቢዩላህ ዒሳም ዐለይሂ ሰላም እንደ Bible አገላለጽ ነቢዩላህ ዒሳ መስቀል ላይ በነበረበት ሰዓት ምን ነበር ያለው? ኤሎሄ ኤሎሄ ለማ ሰበቅታኒ ነበር ያለው። ጌታዬ ጌታዬ ሆይ ለማን ነው የተውከኝ? ወይ ደግሞ ኢላሂ ኢላሂ ሊመን ተረክተኒ። ስለዚህ የዚያኔ ነቢዩላህ ዒሳ ኢላሂ ኢላሂ ያለውን አምላክ እሱን ነው የምናመልከው። እናንተ የምንላችሁ ነገር ኢላሂ ኢላሂ ብሎ ዒሳ የጠራውን አምላክ አምልኩ፣ ዒሳን አታምልኩ። ዒሳ ያመለከው የጠራው ድረስልኝ ያለው ትልቅ ጌታ አለ። እሱ እንዲደርስላችሁ ዱዓ አድርጉ ነው የምላችሁ። ሁላችንም አላህ Subhanahu Wa Ta'ala ቀጥተኛ መንገድ ይምራን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአሜሪካው ፕሬዝዳንት ጆ ባይደን መጀመሪያ ስልጣን የያዘ አካባቢ የምታስታውሱ ከሆነ አንድ ቀን ወደ plane ኑ እየገባ እያለ አዳልጦት ይወድቃል፣ ከደረጃው ማለት ነው። አንድ አይደለም ከሁለቴም ሶስቴ ደጋግሞ ነው የወደቀው። ልክ እንደዚያ ያ ነገር ሲከሰት የዓለማችን ሚዲያዎች በአጠቃላይ ተቀባበሉት ያንን ዜና። እንዴት አሜሪካን የምታክል ሀያል ሀገር የሚያስተዳድር መሪ አዳልጦት ይወድቃል? በደንብ አድርገው አናፈሱት ያንን ወሬ። የሚገርመው ነገር ግን እነሱ ራሳቸው ዛሬ ላይ ተመልሰው እኛን የፈጠረው ጌታ ተደብድቦ ተሰቅሎ ተገርፎ የተገደለበትን ቀን፣ ተገድሎ ከሞት የተነሳበትን፣ ሞትን ድል አድርጎ የተነሳበትን ቀን እናክብር እያሉን ነው። የጆ ባይደን ግርማ ሞገስ ከፈጣሪ ግርማ ሞገስ ይበልጣል ማለት ነው፣ ወይ ደግሞ ከፈጣሪ ክብር የጆ ባይደን ክብር ይበልጥባቸዋል ማለት ነው። ይህ ነገር ጥያቄ ስለሆነብኝ ነው። ማንም ሰው የሚያከብረውና የሚወደውን ቦታ የሚሰጠውን ሰው የወረደ ቦታ ላይ ሊያየው አይፈልግም። አቅመ ቢስ ሆኖ ሲደበደብ ሲቀጠቀጥ ማየት አይፈልግም። ያ ነገር ደግሞ በአምላክ በኩል ሲባል በጣም ይከብዳል። በእስልምና በኩል የምንመጣ ከሆነ ግን እንኳንስ ፈጣሪ ይቅርና እንኳን አላህ ይቅርና የአላህ መልእክተኛ ነቢይላህ ዒሳ ራሱ አልተሰቀለም፣ አልተገረፈም፣ አልተደበደበም። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም፣ መስሏቸው ነው። አልተደበደበም፣ አልተገደለም። ያን ያለው ነገር አላህ ሐቁን ይወፍቀን። ይህንን ጥያቄ ስጠይቅ ደግሞ ይህ ነገር አልገባኝም፣ እስቲ የማ ግርማ ሞገስ ነው የሚበልጠውና የመሳሰሉትን ጥያቄዎች ሳቀርብ ደግሞ ላንተ ብሎ ላንተ ብሎ የሚለውን concept የምትመልሱልኝ ወገኖቼ ባካችሁ ተው። ላንተ ብሎ የሚለው concept ተበልቶበታል፣ አንደኛ ነገር። ሁለተኛ ነገር ደግሞ በሳይኮሎጂ ትምህርት ውስጥ ሙሉ ኮርስ የሚሰጥበት ቃል ናት እቺ ላንተ ብሎ የምትባለዋ። የሆነን ሰው መማረክ ስትፈልግ ፊት ለፊቱ አትምጣለት ይባላል። በጀርባ በኩል ናና ላንተ ብዬ እኮ ነው፣ ላንተ ሲባል እኮ ነው። ሰውን በጥቅም መያዝ ይባላል፣ በጥቅም መደለል።
ዓለማችን ላይ ያሉ ትላልቅ ፖለቲከኞች ሐታ ሀገራችን ላይ ተመለሱ። ሀገራችን ላይ ያሉ ፖለቲከኞችም እኮ ህዝቡን ያጫረሱት እኮ ላንተው ብዬ ነው እየታገልኩ ያለሁት፣ ላንተው ብዬ ላንተው ብዬ የምትል ቃል ናት። እና ላንተው ብዬ የሚለው ነገር ይቅር፣ እሱን ተውና በስርዓት ነገሮችን እያጣቀሳችሁ የታሪክ ምስክሮችንም እያመጣችሁ አስረዱኝ እስቲ ይህን ነገር። አምላክ መደብደቡ ምንም ነውር ሳይሆን ቀርቶ እናንተ እንደምታስቡት ያልኩ ያለሁት እንጂ አምላክ ሱብሓነላህ እንኳን ሊደበደብ አላህን ስብሓነሁ ወተዓላ ላ ቱድሪኩሁ ልአብሳር፣ የሰው አይን እኮ ዱንያ ላይ ሳለች አበደን እሱን ማየት እኮ አትችልም አላህን አበደን። ላ ቱድሪኩሁ ልአብሳር፣ የሰው አይን አላህን የማየት አቅም ራሱ አልተሰጠውም። ወሁወ ዩድሪኩ ልአብሳር፣ አላህ ደግሞ ስብሓነሁ ወተዓላ በአጠቃላይ ያሉትን ፍጡሮቹን እንዳለ ያያቸዋል ያውቃቸዋልና። ስለዚህ ይህን ነገር እስቲ አስረዱኝ። ላንተ ብሎ ተሰቅሎ እሷን ተዋት፣ እሷን concept ተዋትና ከዚያ ውጭ ያለውን ብቻ አስረዱኝ። አመሰግናለሁ። ሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ እዚህ ጋር የምትመለከቱት መስጂድ በእስልምና ውስጥ የመጀመሪያው መስጂድ የሚባለው ነው። ማለትም ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የገነቡት መስጂዱ ቁባ የሚባለው ነው። ከዚህ ቦታ ሆኜ አንድ ኢንሻአላሁ ተዓላ ይጠቅማቸዋል የምለውን ሀሳብ ወይ ደግሞ ምክር ነገር ለሁላችንም ላስተላልፍ ነው አሁን የፈለግኩት። እሱ ምንድነው? ሁላችንም ሰላት እየሰገድን ያለነው፣ ተራዊህ እየሰገድን ያለነው፣ ቁርአን እየቀራን ያለነው፣ ኸይር ነገራቶችን እያደረግን ያለነው አላህ ስብሓነሁ ወተዓላ ይቅር ብሎን መጥፎ ነገራችንን ወንጀሎቻችንን ምሮን መልካም ስራዎቻችንን ተቀብሎን ጀነት እንዲያስገባን ነው። ከዚህ ነገር ጋር ተያይዞ አንድ በነቢይ ዘመን ሰለላሁ ዐለይሂ ወሰለም በእሳቸው ዘመን የተከሰተን ታሪክ እስቲ ልንገራችሁ። አቡበክር ስዲቅ ረዲየላሁ ዐንሁ ልጃቸው ዓኢሻ በማይሆን ነገር ስትወነጀል፣ ማለትም ዚና ሰርታለች በሚል ስትወነጀል፣ ብዙ ሙናፊቆች ይሄን ነገር ማናፈስና ይሄን ነገር በደንብ አድርጎ ሰዎች ዘንድ ማዳረስ ስራቸውን አድርገው ይዘውት ነበር። ሚስጣህ የሚባል ደግሞ የአቡበክር ስዲቅ ረዲየላሁ ዐንሁ ዝምድና ያለው ሰው፣ እንዲሁም ደግሞ አቡበክር ስዲቅ ረዲየላሁ ዐንሁ ይረዳው ነበር በብር ደረጃም ማለት ነው። ምክንያቱም ችግር ስለነበረበት። ሚስጣህ የሚባለው ሰሓቢ መልካም ሰሓቢ ነበር። ወላኪን በስህተት የእናታችን ዓኢሻን ስም በመጥፎ ነገር ይናገራል። ከዚያ በኋላ ዓኢሻን ተብሪአ ያደረገው إن الذين جاءوا بالإفك عصبة منكم የሚለው አያ ወርዶ ዓኢሻ ከሁሉም ነገር የጠራች ናት፣ መጥፎ ነገር አልሰራችም የሚለው አያ ከአላህ ዘንድ ሲወርድ አቡበክርን ስዲቅ ረዲየላሁ ዐንሁ በጣም ተናዶ ከዛሬ በኋላ ሚስጣህ የሚባለውን ሰው እኔ ራሴ እያበላሁት፣ እኔ ራሴ እዚህ ውስጥ እያኖርኩት፣ ዘመዴ ሆኖ ዝምድና እያለን እንዴት አድርጎ ልጄን በመጥፎ ነገር ይናገራል? ካሁን በኋላ እንዲሁም መልካም ነገር አልውልለትም፣ አልረዳውም አሉ። ከዚያም አላህ ስብሓነሁ ወተዓላ ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى واليتامى والمساكين وليعفوا وليصفحوا ألا تحبون أن يغفر الله لكم አለ አላህ ስብሓነሁ ወተዓላ። እናንተ ከእናንተ መሃል አላህ ስብሓነሁ ወተዓላ በቸርነቱ መልካም ነገር የዋለላቸው ሰው ባለሀብት የሆኑት ሰዎች ሌሎች ሰዎችን መርዳትን ለምን ያቆማሉ የሚል ነገር በትችት መልኩ አላህ ስብሓነሁ ወተዓላ ተናገርና ወሊያዕፉ ወሊየስፈሑ፣ መጥፎ የሰራባቸውን ሰው፣ እነሱ ላይ ወንጀልን የሰራባቸውን ሰው ወሊያዕፉ አለ፣ ይቅር ይበሏቸው፣ ወሊየስፈሑ ያን ነገርም ይለፉላቸው፣ ኸላስ ያንን ወንጀል። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ይቅር እንዲላቸው አትፈልጉም እንዴ ሲባሉ አቡበክር ስዲቅ ረዲየላሁ ዐንሁ ይሄን ነገር ሲሰሙ በላ አሉ። እውነትም እኔ አላህ ይቅር እንዲለኝ ፈልጋለሁ፣ ሚስጣህ በፊት እንደምትወስደውናና የፈለግከውን ነገር ከንብረቴ ውሰድ ብለው ያሉትን ነገር ወደኋላ ተመለሱ ማለት ነው። ለእኛም ማለት የምፈልገው ምንድን ነው? ከወንድሞቻችን መሃል ይቅር ልንላቸው የማንፈልጋቸው ሰዎች አሉ። በጣም የበደሉን፣ መጥፎ ነገር የሰሩብን፣ ትላልቅ ወንጀሎችን እኛ ላይ የፈጸሙ ሰዎች፣ እስቲ ዛሬ እንኳን አላህ ስብሓነሁ ወተዓላ ይቅር እንዲለን እነሱን ይቅር እንበላቸው፣ ይቅር ብለን እንለፋቸው። እኔ በበኩሌ ስሜን ያነሳም ይሁን የበደለኝ ሰው ካለ ሁላችሁንም ይቅር ብያችኋለሁ። እናንተም ይቅር በሉኝ። ሰላሙ አለይኩም ወራህመቱላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ሰሞኑን የጠፋሁት ያው final exam ይዞን ነው። እዛ ላይ ነው ያለነው። አሁንም አልጨረስንም ገና። ዱዓ አድርጉልኝ በዚሁ አጋጣሚ። እና ምን ልላችሁ ፈልጌ ነው ዛሬ ደግሞ የመጣሁት፣ አንዳንድ post ኦችን አየሁና አዘንኩ። ፌስቡክ ላይ የሚለቀቁ post ኦችን ሳይ እከሌ እኮ ይሄን ያክል እንትን ነው፣ ከእናንተ በላይ እንትን አለን፣ ከእናንተ በላይ እንትን አለን የሚባል በጣም ብዙ ነገሮችን አየሁና ደነገጥኩ። ወላሂ ሱብሃነላህ በጣም ነው የሚያሳዝነው። የሙስሊሙ ማህበረሰብ ሊጠመድበት የሚገባውን ነገር ትቶ በተለይ በተለይ ወጣቱ፣ ወጣት ማለት እኮ በወጣትነት እድሜ መስራት ያለበት ነገር ምንድነው? መልካም መልካሙን ነው። ከዚያም በዘለለ ደግሞ በተቻለው አቅም እውቀት የሚቀሰምበትን ቦታ፣ እውቀት የሚፈለግበትን ቦታ እየዞረ እውቀትን መፈለግ። ምክንያቱም ለቀጣዩ ማህበረሰብ፣ ለቀጣዩ ትውልድ እውቀትን የሚያስተላልፈው እሱ ስለሆነ እውቀትን የማስተላለፈው አደራ እሱ ላይ ነው ያለው፣ ወጣቱ ላይ ነው ያለው።
ያን ነገር ማሰብ ባለበት፣ የግድ እንትን መሆን ባለበት ሰዓት ላይ እኛ ደግሞ ከዚህ ነገር ርቀን አላስፈላጊ ነገሮችን ስለቅ፣ አንዳንድ ደግሞ አዋቂዎች የሚባሉትም ደግሞ ወጥተው ማህበረሰቡን ለሁለት አይደለም ለስድስት ለሰባት መሰነጣጠቅ የሚችሉ ቃላቶችን ሲናገሩ፣ በጣም ከባድ ከባድ ቃላቶችን ሲናገሩ፣ ዑለሞችን ተክፊር ሲያደርጉ እና የመሳሰሉ ነገሮችን ሲያደርጉ ሳይ ደነገጥኩ። ሱብሃነላህ፣ ቀጣዩ ትውልድ ወዴት ሊሄድ ነው? አሁን ያለንበት ትውልድ ይሄን ያክል የወረደ ነገር ውስጥ ከገባ ማህበረሰቡን እንዲያው ሰብስበው ይሄኛው ይስተካከል፣ እዚህ ጋር ደግሞ ይሄኛው እንደዚህ ይሁን ብለው መምከር ያለባቸው ሰዎች ወጥተው ተክፊር ሲሆኑ እንዴት ይሆናል ይህ ነገር፣ ወዴትስ እየሄድን የሚል ነገር ውስጥ የተፈጠረ እና ለምክር ያክል አንድ ሶስት ነገሮችን ይዤ የመጣሁት። የመጀመሪያውና ትልቁ ነገር ምንድን ነው? ይዤ የመጣሁት ምክር ለራሴም ለእናንተም ማለት ነው። የመጀመሪያው በማይመለከተን ነገር ውስጥ አንግባ። እከሌ እውቀት አለው፣ ስለ ሌላው ሰው እውቀት እንተው፣ ለራሳችን እንማር፣ ለራሳችን እንወቅ፣ እኛ አውቀን ለማሳወቅ እንልፋ ዳሴ። ምክንያቱም ረሱልም ሰለላሁ ዐለይሂ ወሰለም እኮ አላህ ስብሓነሁ ወተዓላ መልካም ቦታ አዘጋጅቶለታል ያሉት የሌላን ሰው ነገርን ያወራ ሰው አይደለም፣ ላ ስለ ራሱ የተዘጋጀ ለራሱ የተጨነቀን ሰው ነው። አላህም ደግሞ ቁርአን ላይ የጠቀሰው ጀነትን ትመነዳላችሁ ያላቸው ያወቁትን ብቻ አይደለም፣ ላይ የሰሩበትን ሰዎች ነው። በተቻለን አቅም መልካም ነገር እንስራ። ሁለተኛ ነገር ደግሞ ማህበረሰብን ከሚከፋፍል ነገር እንጠንቀቅ። ማህበረሰቡን ለመከፋፈል ምክንያት አንሁን፣ አላህ ዘንድ እንጠየቅበታለንና። ሶስተኛው ደግሞ በምንናገረውና በምንጽፈው ነገር ላይ በአጠቃላይ አላህን እንፍራ። አላህ ፍራቻውን ይወፍቀን እላችኋለሁ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ደግሞ እስቲ ኢንሻአላህ አንድ ሐዲስ ልንገራችሁ። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ ፈኢን ለም ተጅዱ ማ ቱካፊኡነሁ ፈድዑ ለሁ ሐታ ተረውነ አነኩም ቀድ ካፈእቱሙህ። አንድም መልካም ነገር የሰራላችሁን ሰው ፈካፊኡሁ አሉ፣ ያንን መልካም ነገር መልሱለት፣ ብድር መላሽ ሁኑ አሉ። ፈካፊኡሁ ብሎ ማለት ያን ያደረገላችሁን ነገር እናንተም በመልካም መልኩ መልሱለት። ፈኢን ለም ተጅዱ ማ ቱካፊኡነሁ፣ እሱም በመልካም ነገር የምትመልሱለትን ነገር ብታጡ እንኳ ፈድዑ ለሁ ዱዓ አድርጉለት አሉ፣ አላህን ለምኑለት። ሐታ ተረውነ አነኩም ቀድ ካፈእቱሙሁ፣ ልክ እሱ የዋለልኝን ውለታ መልሼለታለሁ ለማለት እንኳ የሚያበቃ ዱዓ ወይ ደግሞ በጣም ዱዓ አድርጉለት አብዙ ማለት ነው። ስለዚህ እናንተም ያው ትናንትና የተናገርኩትን ነገር ተንተርሳችሁ ሁላችሁም copy link ነው የሚባለው ያን ነገር ስታደርጉ ነበር ወንድሞችና እህቶች። ጀዛኩሙላሁ ኸይረን፣ አላህ ይባሪክ ፊኩም። ኢንሻአላህ አላህ ከፈቀደ ደግሞ ዛሬ ማታ አላህ ካገራልኝ live የምገባ ይሆናል። Live ከገባሁም እንገናኛለን ኢንሻአላሁ ተዓላ። ሁላችሁም በዱዓችሁ አትርሱኝ እላችኋለሁ። ያለሁት ደግሞ ድሬዳዋ ነው። ከድሬዳዋም መልካ ጀብዱ ነው ያለሁት። አሁን መልካ ጀብዱ ነው ያለሁት፣ ቀበሌ 01 ማለት ነው። እዛ ነው ያለሁት። ኢንሻአላሁ ተዓላ በኋላ እንገናኛለን አላህ ከፈቀደ። ካልሆነ ግን ከሁለት ሶስት ቀን በኋላ የምንገናኝ ይሆናል ኢንሻአላሁ ተዓላ። አሰላሙ አለይኩም ወራህመቱላሂ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ አንዳንድ ወንድሞችና እህቶች በዓል በተቃረበ ቁጥር ጥያቄ ይልኩልኛል። ከሚልኩልኝ ጥያቄዎች መካከል አንደኛው ምን የሚል ነው? ጥሬ ስጋ መብላት እንዴት ይታያል? ምክንያቱም ማህበረሰባችን ያው እንደሚታወቀው ጥሬ ቁርጥ ስጋንና ክትፎንም የሚበላ ስለሆነ ማለት ነው። ያንን ነገር ዑለሞቻችን ያው ቁርአንና ሐዲስ ላይ የተከለከለ ነገር ስላልሆነና ምንም ችግር ስለሌለበት ችግር የለውም ብለዋል። ወላኪን አንዳንድ ሰዎች ኢብኑ ሙፍሊህ አልሐንበሊ ማለት ነው፣ እሳቸው የዘገቡትን ነገር እያነሱ መክሩህ ነው የሚል ነገር ያነሳሉ። እኛ ደግሞ በተቃራኒው ሐንበሊ የሆነውን መርዳዊ፣ ኢማም አልመርዳዊ እሳቸው የተናገሩትን ንግግር እናመጣላቸውና لا بأس به ብለዋል። ምንም ችግር የለበትም፣ ሐራምም አይደለም፣ መክሩህም አይደለም። ጥሬ ስጋውን በክትፎውም ይሁን በቁርጥ መልኩ እንክት አድርጋችሁ መብላት ትችላላችሁ እላችኋለሁ። ለቀጣዩ በዓል ይጠቅማችኋል። ይሄኛው ቢያልፍም ኢንሻአላህ ቀጣዩ ዒድ ላይ ይጠቅማችኋል እላችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።